በዩጂን ዳይመንድ ሊግ ሰለሞን ባረጋ በ2 ማይል አሸነፈ።
Or is she in? Tirop responds again. It's going to be right to the line. Who's going to get it? Kipkurui gets the win. 8:29. Well, it said for the big last 1,000 metres, they might yet get under 8:30 or close to 8:30. They've maybe got Simpson to thank for that because she shook it up and maybe didn't do herself too many favours. Simpson will be rewarded with an 8:30.9 or thereabouts. But a great.
በአውሮፓ ሻምፒዮንስ ሊግ ፍጻሜ ዛሬ ሪያል ማድሪድ ከሊቨርፑል የሚያደርጉት ጨዋታ ይጠበቃል።
Liverpool are into the Champions League final.
It's the dream final. Salah versus Ronaldo, Klopp versus Zidane. Liverpool
Strong too, good 5,000 runner.
ጤና ይስጥልኝ፣ እንደምናመሻችሁ። የምሽት የስፖርት የመዝናኛ ዜና ከዚህ ሰዓት ጀምሮ ይቀርባል። ምነጽዮን ሙሴ ነኝ። በዩጂን ዳይመንድ ሊግ ሰለሞን ባረጋ በ2 ማይል ውድድር አሸነፈ። ዛሬ በ5000 ሜትር ሴቶች ገንዘቤ ዲባባ የአሸናፊነትን ግምት አግኝታለች። ተጨማሪ አለን። የ2 ቀን የውድድር መርሃ ግብር ያለው የዩጂን ዳይመንድ ሊግ የመጀመሪያ ቀን ውሎን ትናንት ስድስት ውድድሮች በማካሄድ ጀምሯል። ትናንት ከተካሄዱት ውስጥ በጀርመናውያን አትሌቶች የነጥብ ፉክክር ውስጥ ያለው የወንዶች ጦር ውርወራን ቶማስ ሮህለር አሸንፏል። ነጥቡን 16 በማድረስ መሪነቱንም አጠናክሯል። ጆንሰንና አንድሪያስ ሁለቱም ከጀርመን ሁለተኛና ሶስተኛ ሆነዋል። የውድድሩ ማድመቂያ በሆነው የ2 ማይል ውድድር ሰለሞን ባረጋ 8 ደቂቃ ከ20 ከ01 በመግባት አሸንፏል። ፖል ቺሊሞ ከአሜሪካ ሁለተኛ፣ ብርሃኑ የማታው ከባህሬን ሶስተኛ ደረጃ ይዞ አጠናቋል። በውድድሩ የተሳተፈው ሙክታር እድሪስ 13ኛ ሆኖ ነው ውድድሩን ያጠናቀቀው። በ800 ሜትር ወንዶች ኬንያዊ ኢማኑኤል ኪፕኪሩይ ኮሪር 1 ደቂቃ ከ45 ከ16 የዓመቱን ምርጥ ሰዓት በማስመዝገብ ባለድል ሆኗል። ቦትስዋናዊ ኒጀል አሞስ ሁለተኛ ደረጃ ይዞ አጠናቋል። ሶስተኛና አራተኛ የወጡት ኬንያውያን አትሌቶች ናቸው። በምርኩዝ ዝላይ የነጥብ ፉክክሩ በፈረንሳዩ ላቬሌኒና በፖላንዳዊ ፒተር ሊስኪ መካከል ቢሆንም ትናንት የዓለም ሻምፒዮኑ አሜሪካዊው ሳም ኒከርክ ነው ያሸነፈው። ዛሬ 14 የተለያዩ ውድድሮች የሚካሄዱ ሲሆን በ5000 ሜትር ሴቶች ገንዘቤ ዲባባ የአሸናፊነት ግምትን አግኝታለች። ጉዳፍ ጸጋይ፣ ለተሰንበት ግደይ፣ ሳላህ ቦስኒ ሌሎች ከኢትዮጵያ የሚሳተፉ አትሌቶች ናቸው። በርቀቱ ጠንካራ ተፎካካሪ የሆነችው ኬንያዊቷ ሄለን ኦብሪም ከሌሎች ሶስት ኬንያውያን ጋር ትወዳደራለች። በ1500 ሜትር ሴቶች ከኢትዮጵያ ዳዊት ስዩም ናት የምትሳተፈው። በ3000 ሜትር መሰናክል ወንዶች ደግሞ ተስፋዬ ድርባ የመጨረሻ ተሳታፊዎች ውስጥ ስሙ ተካቷል። ሀብታም አለሙ በሴቶች 800 ሜትር ከካስተር ሰመንያ ጋር ትፎካከራለች። በዛሬው ፉክክር የ100 ሜትርና የ200 ሜትር እንዲሁም የ400 ሜትር ውድድሮች ይጠበቃሉ።
And so could win this, and oh, Prescott as well, right up there.
የታላቁ ህዳሴ ግድብ ሰባተኛ ዓመት በዓል ምክንያት በማድረግ በመላ ሀገሪቱ ስለ አባይ እሮጣለሁ በሚል ነገ በተለያዩ ከተሞች የ7 ኪሎ ሜትር የጎዳና ላይ ሩጫ ይካሄዳል። ከነዚህ ውስጥም በአዲስ አበባ የሚካሄደው በመስቀል አደባባይ ነው። ዛሬ ምሽቱ ምን ይመስላል፣ ዝግጅቱስ ምን ይመስላል የሚለውን ሊነግረን ማንደፍሮ ታደሰ በመስመር ላይ ይገኛል። ማንደፍሮ፣ እንደምን አመሸ?
በ2003 ዓመተ ምህረት የመሰረት ድንጋይ የተጣለበት የታላቁ ህዳሴ ግድብ ግንባታ ዘንድሮ ሰባተኛ ዓመቱን አስቆጥሯል። በእነዚህ ባለፉት 7 ዓመታት ከ65% በላይ የግንባታው ሂደት እንደሄደም ያገኘነው መረጃ ያመለክታል። ከዚህ በተጨማሪ በየዓመቱም በታላላቅ የሆኑ ስፖርታዊ ውድድሮችም ይከበራል። በተለይ በመስከረም 24 ላይ እንደምናስታውሰው በሰባተኛው ዓመት ላይ በኢትዮጵያ እግር ኳስ ፌዴሬሽን ተባባሪነት እዚህ በአዲስ አበባ ስታዲየም ውድድር ተካሂዶ ነበር። ኢትዮጵያ ቡና ከሲዳማ ቡና ባደረጉት ጨዋታ ኢትዮጵያ ቡና ሻምፒዮን ሆኗል። ነገ ደግሞ እንደዚሁ ከፍተኛ የሆነ የሩጫ ውድድር ተዘጋጅቷል። ይሄ ደግሞ በኢትዮጵያ ታሪክ አዲስ ነው። ይህንን በተመለከተ ምን አዲስ ነገር አለ፣ ምን ካለፈው ዓመት የተለየ ምን ነገር አለ በሚል በተለይ የታላቁ ህዳሴ ግድብ የህዝባዊ ተሳትፎ የህዝብ ግንኙነት አስተባባሪ ዳይሬክቶሬት የሆኑትን አቶ ኃይሉ አብርሃምን እዚህ አጠገቤ ይገኛሉ። ከእሳቸው ጋር ቆይታ አደርጋለሁ። በመጀመሪያ ለቃለ ምልልስ ፈቃደኛ ስለሆኑ በጣም አመሰግናለሁ። እስቲ የዘንድሮ ውድድር ካለፈው ዓመት ውድድር ምን የተለየ ነገር ይዞ መጥቷል?
የዘንድሮ ውድድር ካለፉት ዓመታት የሚለየው አንደኛ በቲሸርት የሚሮጡት ተወዳዳሪዎች ብዛት እጅግ ብዙ ነው። ዘንድሮ 250 ሺህ ዜጎች በቲሸርት ይሮጣሉ። ሁለተኛ ደረጃ ደግሞ በአዲስ አበባም እና በመሰል ከተሞች ላይ ሰፊ ህዝብ ይሮጣል። ለምሳሌ አምና 70 ሺህ፣ ይሄ ሶስተኛው ነው። የመጀመሪያው 2005 45 ሺህ ዜጎች አዲስ አበባ ላይ ብቻ ይሮጡበት አለ።
አምና 2009 ደግሞ 700 ሺህ ዜጎች ከ100 በላይ ከተሞች በመላው ሀገሪቱ ሮጠዋል። ዘንድሮ ደግሞ ከ500 ሺህ በላይ እስከ 1 ሚሊዮን ዜጎች ይሮጣሉ ብለን እንጠብቃለን። ከዚህ ውስጥ ቲሸርት ለብሰው የሚሮጡት 250 ሺህ ዜጎች 250 ሺህ አካባቢ ናቸው። ስለዚህ ዘንድሮ የሚለየው 250 ሺህ ዜጎች ቲሸርት ለብሰው ነው። እንደገና ደግሞ ዘንድሮ የምናስተላልፈው መልእክት ቁጠባ ላይ ሳይሆን ውሃው ላይ ወንዛችን ላይ ያተኮረ ነው። አምና ጊዜ የለንም እንሮጣለን፣ ለህዳሴ ግድባችን እንቆጥባለን። አሁን ግድቡን በአስተማማኝ ሁኔታ እንደምንጨርሰው ያለበት ደረጃ ይናገራል። አሁን ያለው ምንድነው? የውሃው ጉዳይ ነው። ውሃው ደግሞ ወንዛችን ነው። በተፈጥሮ ሀብታችን ደግሞ የመጠቀም መብታችን እንዲረጋገጥልን እንፈልጋለን። ተረጋግጧልም ግድቡን በመጀመራችን። ስለዚህ ስለ አባይ እሮጣለሁ በሚል ሁላችንም ኢትዮጵያውያን ለአባይ ወንዝ ያለንን ፍቅርና በአባይ ለመጠቀም ያለንን ጉጉት የሚያሳይ መሪ ቃል ነው። በዚህ ቃል መሰረት ነው የምንሮጠው። ይህም ደግሞ በተለይ በተፋሰሱ ሀገራት ህዝቦች ዘንድም መልእክታችንን ያስተላልፍልናል ብለን እናስባለን። ይኸውም ታላቁ ህዳሴ ግድብን የምንገነባው ለሰላም እንደሆነ፣ በአባይ ወንዝ ላይ ይህን ግድብ የምንገነባው ለቀጠናዊ ትስስር፣ ለወዳጅነት፣ ለሰላም፣ ለጋራ ተጠቃሚነት መርህ እንደሆነ ጭምር ለማሳሰብ ነው።
ሌላው ነገር ምንድን ነው? ስለ አባይ እሮጣለሁ ከሚለው መሪ ቃል በተጨማሪ የዘንድሮ ውድድር የተለየ ዓላማ አለው?
የዘንድሮ ውድድር የተለየ ዓላማ የለውም። ዋናው ዓላማው አንደኛ ብሔራዊ መግባባቱን ማጉላት ነው። ሀገራዊ አንድነቱን ማጠናከር ነው። ኢትዮጵያውያን አንድ ነን። አትሌቲክስ ደግሞ በዓለም የምንታወቅበት የስፖርት አይነት ነው። ስለዚህ በዓለም በምንታወቅበት ስፖርት አይነት ገጽታችንን በሩጫ ነበር የሚታወቀው። አሁን ደግሞ በታላቁ ህዳሴ ግድብም በዓለም ዘንድ ገጽታችን እየተገነባ ስለሆነ ሩጫ ደግሞ ስፖርት ደግሞ ለወዳጅነት፣ ለሰላም፣ ለመሳሰሉት ነገሮች ትልቅ ሚና ስላለው ስለዚህ በዚህ በሩጫ በታላቁ ህዳሴ ግድብ እያደረግን ያለውንም ነገር ለዓለም ማሳየትና ገጽታ መገንባት ነው ሁለተኛው ዓላማ። ሶስተኛው ዓላማ ደግሞ ድጋፉን የበለጠ እንድናጠናክር ለእኛ መነቃቃት እንዲሆን ነው። ሌላው ደግሞ ያው ስፖርት በጣም ወሳኝ ነው። በተለይ ሩጫ ጥሩ ነውና ስፖርትንም ለማበረታታት ስፖርት ይህም ሩጫ ወደፊትም ቀጣይ እንዲሆን ጭምር በማሰብ ነው እያደረግን ያለ ነው።
ምናልባት የመጨረሻ ጥያቄ የሚሆነው አሁን ሩጫው ነገ ይካሄዳል። ከሩጫው እናንተ ምንድን ነው የምትጠብቁት? ከህዝቡ፣ ከስፖርት ቤተሰቡ፣ ከሁሉ ከኢትዮጵያ ህዝብ ምን ትጠብቃላችሁ?
እንግዲህ መላው ህዝባችን በታላቁ የኢትዮጵያ ህዳሴ ግድብ ምን ያለምንም ልዩነት ነው የተነሳው። በዚህ ሩጫም ላይ በጣም ሰፊ ህዝብ በነቂስ ወጥቶ እንደሚሳተፍ እንጠብቃለን። በአዲስ አበባና በአንዳንድ ከተሞች በቲሸርት ብቻ ነው የሚሮጠው። ለምሳሌ በከተማችን 90 ሺህ ዜጎች ይሮጣሉ። 90 ሺሁም ቲሸርት የለበሱ መሆን አለባቸው። ቲሸርቱ ተሰራጭቶ አልቋል። ሌላ ከህዝባችን የምንጠብቀው ምንድን ነው? መሮጥ ያልቻሉና መሳተፍ ያልቻሉ ደግሞ ቤታቸው ሆነው በቴሌቪዥን እንዲከታተሉና ያለውን ሁኔታ አይተው ድጋፍ እንዲሰጡ ወደፊትም ያለውን ድጋፍ አጠናክረው እንዲቀጥሉ። ከዛ ውጭ ደግሞ ለአዲስ አበባ ነዋሪዎች እና ለሌሎችም ከተሞች ነዋሪዎች የምናስተላልፈው መልእክት ሩጫው እስኪያልቅ ድረስ በመሮጫው አካባቢ፣ በመሮጫው መም ውስጥ፣ በመሮጫው ካርታ ውስጥ ያሉ አካባቢዎች ላይ ስለሚዘጉ ህዝቡ ትዕግስት እንዲያደርግና ሩጫው እስኪያልቅ በትዕግስት እንዲጠብቅ፣ ሩጫውንም ቤቱ በር ላይም ሆኖ እንዲያበረታታ ውሃ በመስጠት በመሳሰሉት ተባባሪ እንዲሆን ነው መልእክት ማስተላለፍ የምንፈልገው።
በጣም አመሰግናለሁ አቶ ኃይሉ አብርሃም ለጊዜዎት። በነገራችን ላይ እንግዲህ መነሻውን መስቀል አደባባይ የሚያደርገው ውድድር እንዲሁ መድረሻውን መስቀል አደባባይ ነው የሚሆነው። የ7 ኪሎ ሜትር ነው። ዘንድሮ የተለየ ነገር የሚሆነው ምንድን ነው? በውድድሩ ለሚሳተፉ ተወዳዳሪዎች ሽልማት ተዘጋጅቷል። ይሄ ደግሞ ሽልማት ምናልባት ታላቁ የህዳሴ ግድብ የህዝቡን ተሳትፎ ከዚህ የበለጠ ለማድረግ ለማነቃቃት ነው። ስለዚህ ውድድሩ ነገ በኢቲቪ መዝናኛ ከጠዋቱ 1 ሰዓት ተኩል ጀምሮ ይካሄዳል ማለት ነው። ስለዚህ የስፖርት ቤተሰቡን በኢቲቪ መዝናኛ እንዲከታተል ከወዲሁ ነው ጥሪ የምናቀርበው። ለጊዜው ይኸው ነው ያለኝ ምና አመሰግናለሁ።
አመሰግናለሁ። ወደ ቀጣይ ዜና አልፋለሁ። የኢትዮጵያ እግር ኳስ ፌዴሬሽን በቀጣይ የሚመሩ የፕሬዝዳንትና የስራ አስፈጻሚ አመራሮችን የሚቀጥለው ሳምንት ይመርጣል። አስመራጭ ኮሚቴው እጩዎችንም ይፋ አድርጓል። ከምርጫ ሂደቱ ጋር በተያያዘ የአስመራጭ ኮሚቴ ሰብሳቢው አቶ አስጨናቂ ለማ እዚህ ስቱዲዮ ይገኛሉ። ስለ ሂደቱ የሚነግሩን ነው የሚሆነው። አመሰግናለሁ አቶ አስጨናቂ። የምርጫ ሂደቱ እንግዲህ አሁን ወደ መጠናቀቁ ይመስላልና ሂደቱ ምን ይመስላል አሁን ያለበት ደረጃ?
አመሰግናለሁ። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽንን የፕሬዝዳንትና የስራ አስፈጻሚ ኮሚቴ ለመምረጥ ስራዎችን በአግባቡ እያከናወንን እንገኛለን። በዚህም መሰረት የመጀመሪያ ስራ ያደረግነው ባለፈው ሳምንት እንደገለጽነው መርሃ ግብሩን ማዘጋጀት ነበር። ይህንን መርሃ ግብር አዘጋጅተን በመርሃ ግብሩ መሰረት ስራዎች በተያዘላቸው ጊዜ እየተከናወኑ ያሉበት ሁኔታ ነው ያለው።
ባለፈው ሳምንት እጩዎችን ይፋ አድርጋችሁ ነበረ። አቶ ጁነዲን ባሻ ከድሬዳዋ፣ እንደዚሁም አቶ ተካ አስፋው ከአማራ ክልል፣ ከኦሮሚያ ክልል ደግሞ አቶ ኢሳያስ ጅራ ነበር ይፋ የተደረጉትና ሶስት እጩዎች ነው። አሁን ደግሞ አምስት ሆነዋል እና ይሄ እንዴት ሊሆን ቻለ? መጀመሪያስ እጩ እንዳይሆኑ የተደረጉበት ምክንያት ምንድን ነው?
እንግዲህ ያው በደንቡ መሰረት ስራዎችን የምንሰራው በካፍና በኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ መሰረት ነው። በዚህ መሰረት በአጠቃላይ አንደኛው ጊዜ አሳልፎ ከመደበኛው ከተያዘው ከእጩ ማቅረቢያ ጊዜ አሳልፎ የመጣ ቢሆንም ከሱ ጋር ስድስት እጩዎች ናቸው ለፕሬዝዳንት የቀረቡት። ለስራ አስፈጻሚ ደግሞ 22 ነው የቀረቡት። የስራ አስፈጻሚዎቹ እንዳሉ ሁሉን በሚኒመም መስፈርቱን ስላሟሉ 22ቱም አልፈዋል። ስራ አስፈጻሚ ነው ፕሬዝዳንት ላይ ግን እኛ እንደ ምርጫ አስመራጭ ኮሚቴ ሶስቱን በደንቡ መሰረት በመስፈርቱ መሰረት አጣርተን አሳልፈናል። በአሁን ሰዓት ደግሞ አንድ ሰው ተጨምሮ ይግባኝ ሰሚ ላይ ሁለቱን ጥለናቸው ነበር። አንደኛው በይግባኝ ሰሚ ኮሚቴ ታይቶ አቶ ተስፋዬ ካሳይ ከሶስቱ ካሳለፍናቸው ጋር አራተኛ ሆኖ እንዲያልፍ እጩ ሆኖ እንዲመረጥ የተደረገበት ሁኔታ ነው ያለው።
ተካቷል። አቶ ተስፋዬ መጀመሪያ ከእጩነት እንዲወጡ የተደረገበት ምክንያት ምንድን ነው? አሁንስ ምን አሳማኝ ነገር አግኝታችሁ ነው?
እንግዲህ የአቶ ተስፋዬን ብቻ ሳይሆን ዋናዎቹ Okay፣
ከጸደቁት ውስጥ ማለት ነው፣ ከአራት ወደ አራት ውስጥ ወደ ሶስት ውስጥ ስለገቡ።
የአቶ ተስፋዬን በተመለከተ እኛ ከእጩነት አስወግደናቸው የነበረ ምን ነበር? እሳቸው አጠቃላይ ፎርሙን ሞልተው በተባለው የጊዜ ገደብ ውስጥ አስገብተዋል። ነገር ግን ይሄ ያስገቡት በመጨረሻ ቀን ስለነበረ በ11 ነበር ማጠናቀቂያው። የዛን ቀን አስገቡ። ከዛ በኋላ በሁለተኛው ቀን ከትግራይ ብሔራዊ ክልል እግር ኳስ ፌዴሬሽን ነበርና የተወከሉት። ፌዴሬሽኑ ያስገባ ነው በትክክል ስላልሆነ ይህንን ይቅርታ ጠይቀው እንዲሰረዙልን እኛን አይወክሉንም የሚል ደብዳቤ ያስገቡ፣ ክልሉ አስገባ።
ክልሉ ማለት ነው።
በዛ መሰረት እኛ ያው በማጣራት ሂደት ላይ ስለነበርን ገና ማጣራቱን እየጀመርን ስለነበረ በዛ መልኩ እኛ አስወገድ ከምርጫ ልናስወጣቸው ችለናል። ከእጩነት አስወጣናቸው። ይግባኝ ሰሚ ኮሚቴ ደግሞ መጀመሪያ ስለወከላቸው አሁን ደግሞ የይግባኝ ማን ነው ስልጣን ስላላቸው ይህንን የማስፈጸም ስልጣን ኃላፊነት ስላለባቸው እነሱ ደግሞ መቀጠል አለባቸው።
በይግባኙ ጊዜ
መጀመሪያ assign ስለተደረጉ ይህንን ውድቅ በማድረግ እኛ የወሰነውን ይህንን ከአራቱ ጋር እንዲቀላቀሉ እጩነቱን አጽድቆላቸዋል። ሌሎቹ ምናልባት
ሌሎቹ አላሟሉም፣ ይግባኝስ አልጠየቁም።
ሌሎቹ ይግባኝ ጠይቀዋል። ለምሳሌ ኢንጂነር ቾል ከጋምቤላ የተወከሉ ናቸው። እኚህ ሰው እኛ በ11 እንዳልኩሽ ከ2 እስከ 11 የ10 ቀን ቆይታ ነበር። ይህን ጊዜ ሳይጠብቁ በ12 አመጡ። እኛ ያኔ ማጣራት እያደረግን ስለነበረ ጊዜው ስለተላለፈ በደንቡ መሰረት ማስኬድ አይቻልም በሚል የእሳቸውን ውድቅ አድርገናል። ነገር ግን ከዛ በፊት ጠብቀው የነበሩ ከጋምቤላ ሶስት ስራ አስፈጻሚዎች ደንቡን ጠብቀው በ9ኛ ወር በ9 ስርዓቱን ጠብቀው ስላመጡ እነሱን ተቀብለናል። ሌላው ከአዲስ አበባ የተወከሉት ኢንጂነር ጸደቀ ናቸው።
ጸደቀ።
ኢንጂነር ጸደቀም ስርዓቱን ጠብቀው ቃለ ጉባኤን ሁሉንም አሟልተው መጥተዋል። ሆኖም ግን ከመስፈርቱ መሰረት አንደኛው ያሳለፉት ጊዜ ብቁ መሆን አለብን፣ ንቁ ተሳትፎ ያደረጉ የሚል መመዘኛ መስፈርት አለ በኢትዮጵያ እግር ኳስ ፌዴሬሽን መተዳደሪያ ደንብ አንቀጽ 30 ላይ። ያንን ስለማያሟሉ ቀደም ሲል በእግር ኳስ ምንም ያደረጉት አስተዋጽኦ ስላልነበረ በዛ መልኩ አያሟላም በሚል በመስፈርቱ መሰረት ያው ልንመርጣቸው አልቻልንም ማለት ነው።
ምርጫው በተያዘለት ጊዜ ይካሄዳል ማለት ነው።
ይካሄዳል። እስካሁን ባለው በትክክል እየሄድን ያለ ነው።
በጣም ነው የምናመሰግነው።
እኔም አመሰግናለሁ።
ወደ ቀጣይ ዜና አልፋለሁ። የግንቦት 20ን በዓል ምክንያት በማድረግ የአዲስ አበባ ቦክስ ክለቦች ሻምፒዮና በራስ ኃይሉ ጂምናዚየም ሲደረግ ቆይቶ ዛሬ ተጠናቋል።
በመጨረሻው ቀን በ48 ኪሎ ግራም ሴቶች ቤተልሔም ገዛኸኝ ከአዲስ አበባ ፖሊስ አሸናፊ ስትሆን፣ በ49 ኪሎ ግራም ወንዶች ይድነቃቸው አቡሌ ከአዲስ አበባ ፖሊስ ድል ቀንቶታል። በ52 ኪሎ ግራም ኢዮብ አሰፋ ከኢትዮጵያ ስፖርት አካዳሚ፣ በ56 ኪሎ ግራም አብርሃም አለም ከፌዴራል ማረሚያ ድል አድርገዋል። በ57 ኪሎ ግራም ሴቶች ፈለቀች ሰይፉ ከአዲስ አበባ ፖሊስ፣ በ60 ኪሎ ግራም ወንዶች ሳሙኤል ሙልጌታ ከፌዴራል ፖሊስ አሸንፏል። በ64 ኪሎ ግራም አሳስበው ከበደ ከማራቶን ስፖርት ክለብ ሲያሸንፍ፣ በአጠቃላይ አሸናፊ በወንዶች ፌዴራል ፖሊስ ሆኗል። አዲስ አበባ ፖሊስና ማራቶን ስፖርት ክለብ ሁለተኛና ሶስተኛ ሆነው አጠናቋል። በሴቶች ደግሞ አዲስ አበባ ፖሊስ አንደኛ ሲሆን የኢትዮጵያ ስፖርት አካዳሚ ሁለተኛ ሆኖ ውድድሩን አጠናቋል። በቀጣይ ካፍታ ቆይታ በኋላ ስንመለስ የአውሮፓ ሻምፒየንስ ሊግ ፍጻሜ ዛሬ ይካሄዳል።
Kiev, here they come. Liverpool are into the Champions League final.
It's the dream final. Salah versus Ronaldo, Klopp versus Zidane, Liverpool versus
Real Madrid are into their fourth final in the last 5 years.
Kiev, here they come. Liverpool are into the Champions League final.
It's the dream final. Salah versus Ronaldo, Klopp versus Zidane, Liverpool versus Real Madrid. Bring it on.
And then on the follow-up, it's Salah! First blood to Liverpool! Marcelo! What a strike and what an equaliser! Oh, yes! He is on fire! It's another super goal for Mo Salah!
Goes towards the back post, Cristiano Ronaldo, there it is. He's done it again. Inch perfect ball and Benzema equalises. 1-1.
Real Madrid, Royal Madrid
are kings of Europe again.
It's Asensio, and it's a second goal for Real Madrid. He can hit one! Oh, he can hit one! That is an absolute screamer! Goes for it again! Oh, Mo Salah! Liverpool's Egyptian king with another crowning moment in the Champions League. And then Ronaldo! The greatest player in the history of Real Madrid. You cannot write this script. And he scores! And the defending champions live to fight another day.
ወደ ውጭ ዜናዎች አልፋለሁ። የአውሮፓ ሻምፒየንስ ሊግ ዛሬ ምሽት በኪየቭ ፍጻሜውን ያገኛል። ዚነዲን ዚዳን ወሳኝ ጨዋታ ላይ የመጨረሻ 11 ተጫዋቾችን መምረጥ ከባድ ነው ብሏል። ክሎፕ በበኩላቸው ማንም ለፍጻሜ አላሰበንም፣ ግን እዚህ ደርሰናል፣ ምክንያቱም ሊቨርፑሎች ነን ብለዋል። ተጨማሪ አለን። የዓለማችን ተወዳጅ የእግር ኳስ ፍልሚያ ሻምፒየንስ ሊግ ዛሬ በፍጻሜው ሊቨርፑል ከሪያል ማድሪድ የሚገናኙበት ጨዋታ ከፍተኛ ትኩረትን ስቧል። ምሽት 3 ሰዓት ከ45 በዩክሬን ኪየቭ ኦሎምፒያስኪ ስታዲየም ዚነዲን ዚዳን ከየርገን ክሎፕ፣ ክርስቲያን ሮናልዶ ከሞሐመድ ሳላህ፣ ነጫጮቹ ከቀያዮቹ የሚፎካከሩበትን የዛሬውን የሻምፒየንስ ሊግ የፍጻሜ ጨዋታ ሰርቢያዊ የመሀል ዳኛ ሚሎራድ ማዚች ይመሩታል። ዚዳን የጨዋታ ታክቲክ እውቀቱ እምብዛም ነው ብለው የሚያስቡ አሉ። እኔንም እንደዚያ የሚያስቡኝ ሰዎች አሉና ይህ ሀሳብ እውነት እላችኋለሁ ቀልድ ነው። የሊቨርፑል የርገን ክሎፕ የተናገሩት ነው። ክሎፕ እንዲህ አይነት ትልቅ የፍጻሜ ጨዋታ ላይ የአሰልጣኞች የታክቲክ ሀሳብ ምንም ፍንጭ አይኖረውም ብለዋል። ዚነዲን ዚዳንም የየርገን ክሎፕን ሀሳብ ይጋራል። እንደዚህ ትልልቅ ቡድኖች ሲገናኙ ምርጥ 11ዱን ተጫዋች መምረጥ ያስቸግራል። ምንም አስቸጋሪ ቢሆን ግን ኃላፊነቱ የኔ ነው። ጨዋታው ግን ፈታኝ ነው የሚሆነው። ዚዳን ለክሎፕ ያለውን ከበሬታም በመግለጽ ነው ስለ ጨዋታው የተናገረው። ሁለቱ ክለቦች ለመጨረሻ ጊዜ በተገናኙበት አምስት ጨዋታዎች ሶስት ጊዜ ያሸነፈው ሊቨርፑል ሲሆን ማድሪድ ያሸነፈው ሁለት ጊዜ ነው። ማንም እዚህ ይደርሳሉ ብሎ የጠበቀን የለም፣ ግን የፍጻሜ ተፋላሚ ሆነናል፣ ምክንያቱም ሊቨርፑሎች ነን ብለዋል ክሎፕ ለደጋፊዎቻቸው። ሪያል ማድሪድ በሻምፒየንስ ሊግ ላይ የተሻለ ልምድ አለውና የአሸናፊነት እድሉ የተሻለ ነው የሚሉ የስፔን መገናኛ ብዙኃን አስተያየቶች ተበራክተዋል። ቀያዮቹ ደግሞ የ1981 የፍጻሜ ታሪክን እንደግማለን እያሉ ነው። ባለን ኬኔዲ ጎል 1-0 ያሸነፉበትን በማስታወስ።
Acercándose.
Alan Kennedy se aseguró un puesto en la historia del Liverpool a 9 minutos del final del partido. Superar
ዚዳን በቅርብ ዓመታት በሻምፒየንስ ሊግ ላይ ያለው ውጤታማነት ግን የተሻለ በመሆኑ የዛሬው ጨዋታ ጥሩ የሚሆነው ለዚዳን ነው የሚሉ በርካቶች ናቸው። 12 ጊዜ በማሸነፍ ቀዳሚ የሆነው ሪያል ማድሪድ ከ2000 ወዲህ አምስት ጊዜ ድልን ሲያጣጥም፣ ሊቨርፑል በአጠቃላይ አምስት ጊዜ ሻምፒዮን ሆኗል። 2005 ለመጨረሻ ጊዜ ዋንጫ ያነሳበት ጊዜ ነው። ሪያል ማድሪድ ከሊቨርፑል ምሽት 3 ሰዓት ከ45 ላይ በኪየቭ 63ኛው የአውሮፓ ሻምፒዮንስ ሊግ ዋንጫን ለማንሳት ይፋለማሉ። ተመልካቾቻችን፣ ዛሬ የሚካሄደውን የአውሮፓ ሻምፒዮንስ ሊግ የፍጻሜን ጨዋታ ከምሽቱ 3 ሰዓት ጀምሮ በቀጥታ ወደ እናንተ የምናደርስ ይሆናል። በኢቲቪ መዝናኛ ስፖርት ማለት ነው። የምሽቱ የመዝናኛ ዜናዎች እነዚህ ነበሩ። እምነጽዮን ሙሴ ነኝ። መልካም ምሽት።